ሰላም ጤና ይስጥልኝ፣ እንደምናላችሁ የትርታ ታይምስ ቤተሰቦች። ከሰሞኑ እንግዲህ የዘመን ድራማ ተዋናይ የሆነው ናታይ ጌታቸው ላይ የተለያዩ ጉዳዮች እየተወሩበት ነበረ። በዛ ጉዳይ ላይ ዛሬ ምላሽ ሰጥቶበት ነው ያለው። እንግዲህ እንደሚታወቀው አርቲስት ናታይ ጌታቸው በዘመን ድራማ ላይ ነው የምናውቀው። እንዲሁም ደግሞ ከዘመን ድራማ በፊት የተለያዩ አማርኛ ፊልሞች ላይ ሲተውንና በምርጥ ትወናው ደግሞ ስናደንቀው ይታወሳል። እንግዲህ ይህ አርቲስት ከሰሞኑ ማህበራዊ ሚዲያ ላይ አንዲት እህታችን ቅሬታ አቅርባበት ነበረ። ያንም ቅሬታ ደግሞ ለመጀመሪያ ጊዜ የቀረበው በአንድ አፍታ ሚዲያ ነበረ። በአንድ አፍታ ሚዲያ ላይ እንግዲህ ይቺ ሳባ የምትባል እህታችን አርቲስት ናታይ ጌታቸው ለአንዲት እህት የተሰበሰበ ገንዘብ ይዞ ጠፍቷል ብላ እየተናገረች ነበረ። በዛ ጉዳይ ላይ እንግዲህ አርቲስት ናታይ ጌታቸው ምን ይላል ተብሎ እየተጠበቀ ነበረ። በጉዳዩ ላይ እንግዲህ በዛሬው ዕለት ምላሹን ሰጥቶበት ነው ያለው። ጉዳዩን በስፋት ለማብራራት ያህል ብዙ ሚዲያዎች ላይ ሰምታችሁታል። እኛም ደግሞ እንደ ሚዲያ አቅርበንላችሁ ነበረ። አርቲስት ናታይ ጌታቸው እንግዲህ በዛ ጉዳይ ላይ ዛሬ ያንን ነገር አድርጋል ተብሎ ተጠይቋል። አርቲስት ናታይ ጌታቸው እንደሚለው ከሆነ በጉዳዩ ላይ ምንም አይነት መረጃ እንደሌለው፣ እሱም እንደኛ እንደ ተመልካቹ ያንን ነገር እንደሰማ እየተናገረ ነው ያለው። በድምፁ ጉዳይ ላይም የተለያዩ ጥያቄዎችን ተጠይቋል። አብዛኛውን ሰው እንግዲህ ሊያሳምን የቻለበት አንደኛው ምክንያት የድምፁ ሁኔታ ነው። እውነቱን ለመናገር በሚዲያው ላይ ልጅቷ ለመረጃ ይዛ የቀረበችው ድምፅ ከአርቲስት ናታይ ጌታቸው ጋር ተመሳሳይነት አለው። በዛ ድምፅ ላይም እንግዲህ ጥያቄ ተጠይቆ ድምፁን የኔን ለማስመሰል ሞክሯል። ነገር ግን እዛ ሚዲያ ላይ የቀረበው ድምፅ የኔ ድምፅ አይደለም። እዛ ድራማ ላይ የተሳተፉት ሰዎች የኔን ድምፅ ለማስመሰል በጣም ሞክሮ ነው ያሉት። ሌላው የተጠየቀው ነገር ደግሞ በማህበራዊ ሚዲያ ላይ ልጅቷ እንደምትናገረው ከሆነ የተገናኙበት መንገድ በዩቱብ ነው። እሺ ቲዩብ የሚባል ዩቱብ ድረገጽ ላይ ነው አገኘሁት የምትለው። ከዛ በኋላ ደግሞ በሜሴንጀር እያወሩ እንደነበረ ተናግራ ነው ያለችው። በጉዳዩ ላይ አርቲስት ናታይ ጌታቸው ደግሞ በሜሴንጀር ይቺን ልጅ በፍጹም አላናገርኳትም። ሌላው ነገር እሺ ቲዩብ የተባለው ዩቱብ ገጽ ላይ እሱን አገኘሁበት ያለችው መንገድ ፍጹም የተሳሳተ ነው። እሺ ቲዩብ የሚባለውን የዩቱብ ገጽ አውቀዋለሁ፣ ጓደኞቼ ናቸው። ነገር ግን እነሱ በዚህ ጉዳይ ላይ ምንም አይነት ነገር አያውቁም። የነዚህ እሺ ቲዩብ የሚባሉ ሰዎች ዋና መቀመጫቸው ደግሞ በአዲስ አበባ መገናኛ አካባቢ ነው። አብረን ነው የምንውለው፣ በጣም የምንተዋወቅ ሰዎች ነን። በስራም በተለያዩ መንገዶች እንተዋወቃለን። ነገር ግን እሺ ቲዩብ ብላ ሳባ በሚዲያ ላይ የጠራችው ስም በፍጹም እዛ ድርጊት ላይ አልተሳተፈም። በጉዳዩ ላይ ምንም አይነት ንክኪ እንዳሌላቸው እየተናገረ ነው ያለው። በዚሁ አያይዞ የመለሰው ነገር ደግሞ ይህች እህታችን እውነቱ ነው ተታላ ሊሆን ይችላል። ነገር ግን እኔ በዚህ ድርጊት ላይ አልተሳተፍኩም። ተሳትፏል ብላ ብታስብም እንኳን ለመጀመሪያ ጊዜ ይህን ነገር ለሚዲያ ከመስጠት ይልቅ አካባቢዋ ላለው የሕግ አካላት ማስተላለፍ ትችላለች። አካባቢዋ ላለ ለሕግ አካላት ይህን ነገር ማመልከት ትችል ነበረ። ሌላው ነገር እሷ እንደምትናገረው የባንክ አካውንት ከፍቶ ነው ያንን ሁሉ ገንዘብ የሰበሰበው ብላለች። ነገር ግን የባንክ አካውንት በሚከፈትበት ወቅት መታወቂያ ያስፈልጋል፣ ሙሉ መረጃዎች አሉ። እነዛም መረጃዎች ሙሉ በሙሉ ደግሞ በንግድ ባንክ ሊሆን ይችላል፣ በሌሎች ባንክ በተከፈቱት አካውንቶች የኔ ሙሉ ማስረጃ መገኘት ይችላል። አሁንም ቢሆን ያንን ነገር ማጣራት ይችላሉ። ሌላው ሚዲያው ላይ ያለኝ ቅሬታ፣ ሌላው ነገር ደግሞ የተናገረው ነገር እዛ የቀረበችበት አንድ አፍታ ሚዲያ ላይ ሳባ የምትባለው እህታችን ማለት ነው። በጉዳዩ ላይ አንድ አፍታ ሚዲያ የሚባለው እሷን አቅርቦ ያንን ሁሉ ነገር እንድትናገር እንዳደረጋት፣ እኔንም ያን ነገር ላይ ምላሽ እንድሰጥበት ወይም ደግሞ ሁለታችንም በዛ ቦታ ላይ አቅርቦ ሚዛናዊ በሆነ መንገድ ማቅረብ ይችል ነበር። ነገር ግን በጉዳዩ ላይ የአንዱን ወገን ይዞ ነው ያ ሚዲያ እየሰራ የነበረው። ይሄም ደግሞ ትክክል አይደለም። በዛ ጉዳይ ላይም ደግሞ ሚዲያውን በሕግ እየተጠየቀ ነው ያለው። አንደኛ በስም ማጥፋት፣ ሁለተኛ ደግሞ ያለምንም ማስረጃ እኔን ስሜን እዛ ጋር ጠርቶ ያንን ሁሉ ነገር እንዳደረግኩ አድርጎ ያንን ድራማ ሰርቶብኛል ብሎ ተናግሮ ነው ያለው። በመጨረሻ ላይ ያስተላለፈው መልእክት ሁለቱንም ግለሰቦች እዛ ሚዲያ ላይ ቀርባ የተናገረችው የነበረችውንም እንዲሁም ደግሞ የሚዲያ አካላቱን ለሕግ አመልክቼ ነው ያለሁት። ጉዳዩን በሕግ እየተከታተልን ያለ ነው። ሌሎች መረጃዎች አሉኝ ነበረ፣ ነገር ግን መናገር አልፈልግም፣ ምክንያቱም ነገሩ እየተጣራ ስላለ ሙሉ መረጃውን ማውጣት አልፈልግም። ሙሉ መረጃውን ወደፊት በሚዲያ የምትከታተሉት ይሆናል ብሎ ተናግሮ ነው ያለው። እንግዲህ ይሄ በጣም አወዛጋቢና በጣም የሚገርም ነገር ነው። የትኛውን ማመን እንዳለብን ይከብዳል። ምክንያቱም አሁን አርቲስቱም በጉዳዩ ላይ ተናግሮ ነው ያለው። አልፈጸምኩትም ይሄን ድርጊት ብሎ ነው ያለው። እንግዲህ ይሄን ነገር መፍታት የሚችለው ሕግና ሕግ ብቻ ነው። ጉዳዩም ወደ ሕግ እንደሄደ አርቲስቱም እየተናገረ ነው ያለው። ወይ አርቲስቱ ጋር ችግር አለ ወይም ደግሞ እዛ ቦታ ላይ ቀርባ ቅሬታ ያቀረበችው ግለሰብ ጋር ችግር አለ ማለት ነው። ይሄንን በህግ የሚፈቱት ነገር ይሆናል። እኛም እሱን ተከታትለን ለእናንተ ይዘንላችሁ እንቀርባለን። በአጠቃላይ ማለት ነው በጉዳዩ ላይ ስሟ የተነሳው እና አሁን ላይ በሊቢያ እየተሰቃየች ያለችው እህታችንን ሁላችንን በየአቅማችን ከጸሎት ጀምሮ እንድንረዳት በዚሁ መልእክታችንን እናስተላልፋለን። ምክንያቱም ደግሞ ይህ ጉዳይ በእሱ ምክንያት መነሻ ይሁን እንጂ በየበረሃዎቹ በተለያዩ ስደት ሀገሮች ላይ እህቶቻችን ወንድሞቻችን የተለያዩ ስቃዮች ይደርሱባቸዋል። ከዛ ስቃይ ደግሞ እነሱን ደግሞ መታደግ የምንችለው እኛ ወንድሞቻቸው ስለሆን ባለን አቅም ማለት ነው ለነዚህ ወንድም እህቶቻችን ተሸውዶ በየበረሃው እየተሰቃዩ ላሉ እህቶቻችን በተለይ ደግሞ አሁን ላይ ስሟ የተነሳው ለእህታችን ሄለን ማለት ነው በቻልነው አቅም እንድንረዳት እንጠይቃለን። ለዛሬው ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ። ሰላም እንደምን አላችሁ የተከበራችሁ የትርታ ታይምስ ቤተሰቦች። አርቲስት ናታይ ጌታቸው በዘመን ድራማ ላይ የምናውቀው በስደት part ላይ ነው ሲተውን የምናውቀው፣ እንዲሁም ደግሞ በተለያየ የአማርኛ ፊልሞቹ በምርጥ ትወናው እናውቀዋለን። ነገር ግን ይህ አርቲስት ከሰሞኑ ማህበራዊ ሚዲያ ላይ መነጋገሪያ ሆኖ ነው ያለው። መነጋገሪያ የሆነበት ዋናው ምክንያት ደግሞ አንዲት እህታችን በሱ ምክንያት በሊቢያ በረሃ ላይ እየተሰቃየች ትገኛለች። እየተሰቃየች የምትገኘው ደግሞ በደላሎች ምክንያት ነው። እነዛ ደላሎች ገንዘብ ካላመጣች የእሷን ሕይወት እንደሚያበላሹ በድምፅ የታገዘ መረጃ ማህበራዊ ሚዲያ ላይ ተለቆ ነው ያለው። ይህን መረጃ ለመጀመሪያ ጊዜ ያወጣው አንድ አፍታ ሚዲያ ነው። ታግታ ያለችው ሄለን የምትባለዋን ግለሰብ ጓደኛ በሚዲያው ላይ በማቅረብ የእሷን ታሪክ ጠይቋት ነው ያለው። ያቺ ሚዲያው ላይ የቀረበችው እህታችን ስም ደግሞ ሳባ ትባላለች። ሳባ እንግዲህ የሄለን ጓደኛ ነች። ሄለን በሊቢያ በረሃ ላይ አሁን በደላሎች እየተሰቃየች ያለች ግለሰብ ነች። ይቺ ግለሰብ እንግዲህ በድምፅ እንደምትናገረው ከሆነ አርቲስት ናታይ ጌታቸው የሚባለው በእሷ ስም GoFundMe ከፍቶ ገንዘብ ሰብስቦ ለደላሎቹ የሚላከውን ገንዘብ እንደካደ እየተነገረ ነው ያለው። በአንድ አፍታ ሚዲያ ላይ የቀረበችው የሄለን የታጋቿ ጓደኛ ማለት ነው። ስለ ጓደኛዋ ስትገልጽ ጓደኛዋ ከዚህ ቀደም ክፍለ ሀገር ትኖር ነበር። ነገር ግን በአንድ ወቅት ወደ አዲስ አበባ መጣችና ከአዲስ አበባ ደግሞ በስደት በሊቢያ በኩል ወደ አውሮፓ ሀገር ልትሄድ ስትል በደላሎች ተይዛ ደላሎቹ ደግሞ ገንዘብ ካልተላከ ኩላሊቷን ወይም ደግሞ የተለያየ ነገር እንደሚያደርጉባት እያስፈራሯት፣ ያቺ እህታችን ደግሞ ገንዘብ እንዲልኩላት ለጓደኛዋ ሳባ ደወለች። ጓደኛዋ ሳባ ደግሞ የዘመን ድራማ የስደት part ተዋናይ የሆነውን አርቲስት ናታይ ጌታቸውን አናገረችው። አርቲስት ናታይ ጌታቸው ደግሞ ከዚህ ቀደምም ስለ ችግሩ በደንብ በትወናው ላይም ስለሚያውቀው በዛ ጉዳይ ላይ እረዳሻለሁ ብሎኝ GoFundMe ከፈተ። ወደ 13,000 ዶላር አካባቢ ሰበሰበ። ያ ገንዘብ ለሄለን ላክ ብዬ ስጠይቀው የምን ገንዘብ ብሎ ጠየቀኝ መልሶ። ከዛ በኋላ ለሄለን መልሼ ደግሞ ደውዬ ስጠይቃት ገንዘቡ አልደረሰኝም ትላለች ይቺ እህታችን። እንግዲህ በነገራችን ላይ ይቺ ሳባ የተባለችው የሄለን ጓደኛ ማለት ነው አንድ አፍታ ሚዲያ ላይ ቀርባ እንደተናገረችው ከሆነ እሽቱ በሚባል በዩቱብ ቻናል ነው ከአርቲስት ናታይ ጌታቸው ጋር የተገናኘሁት የምትለው ማለት ነው። ይህን እሺ ቲዩብ የሚለውን ቻናል በዩቱብ ቻናል ላይም ፈለግኩት፣ እንዲሁም ደግሞ በፌስቡክ ገጽ ላይ ካለ ብዬ ፈለግኩት። ነገር ግን እሺ ቲዩብ የሚል ድረገጽ በፍጹም የለም ማለት ነው። አርቲስት ናታይ ደግሞ የዩቱብ ገጽ ተጠቃሚ እንዳልሆነ በማህበራዊ ድረገጾች ላይ በፈተሽኩት መንገድ ላገኝ ችያለሁ። ሌላው ነገር በፌስቡክ ገጾች ላይ ደግሞ በናታይ ጌታቸው የተከፈተ ብዙ የፌስቡክ ገጾች አሉ። እንግዲህ ብዙ ጊዜ አርቲስቶች እንደሚታወቀው ማህበራዊ ሚዲያ ላይ በእነሱ ስም ተመሳሳይ ፌስቡኮች ይከፈታሉ። በነዛ ተመሳሳይ ፌስቡኮች ደግሞ ብዙ አርቲስቶች ከዚህ ቀደም በስማችን በተከፈቱ ፌስቡኮች ምክንያት ስማችን እየጠፋ ነው፣ በእኛ ስም ሌሎቹን ሰዎች እያጭበረብሩ ነው ሲሉ እንሰማቸዋለን ማለት ነው። በዚህ ጉዳይ ላይ እንግዲህ አርቲስት ናታይ ጌታቸው እስካሁን ምንም የተናገረው ነገር የለም። ነገር ግን የዚች እህታችን ነገር በጣም አሳሳቢ ነገር ነው። እንደሚታወቀው እህቶቻችን ወደ ተለያዩ አገራት ቤተሰቦቻቸውን ለመርዳት በስደት ይጓዛሉ። በተለይ በሊቢያ በኩል ወደ ተለያዩ አውሮፓ ሀገራት ለመግባት የሚደረጉ ጉዞዎች ላይ የተለያዩ አሰቃቂ ነገሮችን ከዚህ በፊትም እየተመለከትን ነበረ። በዛ በኩል በሚጓዙበት ወቅት የተለያዩ ጥቃት ይደርስባቸዋል። በደላሎች ይያዙና ገንዘብ ይጠየቃሉ። ያን ካላደረጉ ደግሞ ከሰውነታቸው ውስጥ ኩላሊታቸውን ያወጡና ኩላሊታቸውን ይሸጣሉ። እንዲሁም ደግሞ ሴቶቻችን በተለያዩ ወቅት ስቃይ ሲደርስባቸው እንመለከታለን። ይህ እንግዲህ በሴቶቹ ላይ ብቻ የሚሆን ነገር አይደለም። በዛ በኩል የሚደረጉ ጉዞዎች ላይ ወንዶችም የተሳተፉ ናቸው። ወንዶችም ደግሞ በተለያዩ ሀገሮች ላይ በባርነት በማገልገል የተለያዩ ገንዘብ መሰብሰቢያ ይሆናሉ ማለት ነው። በአጠቃላይ በዛ በኩል የሚደረጉ ስደቶች በጣም አሰቃቂና በጣም የሚዘገንኑ ነገሮች ናቸው። አርቲስት ናታን ጌታቸው ደግሞ ይህን ነገር አድርጎ ከሆነ በግልጽ ወጥቶ ሊናገር ይገባል።